ደብረ ታቦር። ደብረ ታቦር ጥንታዊት የኢትዮጵያ ከተማ ደብረ ታቦር ትናንት ዛሬና ነገ። ጥንታዊት የኢትዮጵያ ከተማ ደብረ ታቦር ትናንት ዛሬና ነገ።
ጤና ይስጥልን የፎከስ ኢትዮጵያ ቲዩብ ተከታታዮች እንደምን አላችሁ? ጸጋነው መንበሩ ነኝ። ይህን ፕሮግራም አጠናቅሮ ያቀረበላችሁ ፎከስ መልቲሚዲያ ነው። ፎከስ መልቲሚዲያ በኢትዮጵያ ብሮድካስት ባለስልጣን የኦንላይን መረጃዎችን ሊያሰራጭ ምዝገባ የተደረገለት ህጋዊ የኦንላይን አገልግሎት መስጫ መሆኑን ከወዲሁ ልንገልጽ እንፈልጋለን። ከዚህ በተጨማሪ ዛሬ የማቀርብላችሁ ስለ አንዲት ጥንታዊት የኢትዮጵያ ከተማ ነው። እቺ ጥንታዊት የኢትዮጵያ ከተማ ማነች? መቼ ተቆረቆረች? በማን ተቆረቆረች? በመቼ ዓመተ ምህረት ተቆረቆረች? ታሪካዊ እንድምታዋ ምን ይመስላል? አሁን ያለችበት ገጽታስ ምን ይዘት አለው? ወደፊት ምን ትሻለች? የሚሉትን ነገሮች በዝርዝር ከግጥሙ በኋላ የማቀርብላችሁ ይሆናል። በምስል የተደገፈ ነው። ምስሉንም እያያችሁ የደብረ ታቦርን ገጽታ ታውቃላችሁ፣ እንዲሁም ከግጥሙ መልእክቱን ትረዳላችሁ የሚል እምነት ስላለኝ ስለ ደብረ ታቦር እንግዲህ ዛሬ ዳሰሳዎች ይኖሩናል ማለት ነው።
አሁን የማቀርብላችሁ የከበረች ማማ የሚል ግጥም ይሆናል። የከበረች ማማ። ከባህር ወለል ከፍ ባለ የብስ እውነት ስፈልግ ታሪክ ስዳስስ ከሰማይ ዝቅ ባለ ወሰን የማይነጥፍ ጋት ሳይከርሰ ምድሩን የእድሜ ባለጸጋ መኖሩን ስሰማ አገኘኋት ሄጄ የታሪኳን ማማ። ከአጽናፍ አጽናፍ ስሟ የናኘ የማይናድ ክብሯን ስንቱ እንደተመኘ ስሰማ መሆኗን የታሪክ ምሰሶ ልቤን አዘመትኩት ለማንገስ መልሶ። በክብር መዝገብ በታሪክ ማህደር ቋሚ ማሰሪያ ዋልታና ማገር የበጌምድር አምባ የጎንደር እትብት የዓለም መዳረሻ የአማራ እምብርት የአይን ብሌን የታሪክ እናት ስንቱ ያለፈባት ያዘለች መንገድ ናት። የአባይ ራስ መፍለቂያ የጉና ግርጌ መድመቂያ ቋሚ መጋቢ የጣና ሕይወት መፍለቂያ ጋትሽ የምንጭ ወተት ጅረቱ ሰርቶ ከሄደበት ቦታ የክብርሽን ድምፅ ደወልሽን አስመታ። የክብርሽን ድምፅ ደወልሽን አስመታ። ከጉና የጠራ አየርሽን እየማግሽ ከጣና ሞገድ በቅርብ እየሳብሽ ምንጭ መፍለቂያ የአባይና ጣና የስንቶቹ ጥም ቆራጭ ህብስትና መና መሆንሽ ክብርን ሞገስን ሰጥቶሽ በዓለም አደባባይ በዝና ገነሽ ድልን አጥልቀሽ በአንቱ ከፍ አልሽ። ድልን አጥልቀሽ በአንቱ ከፍ አልሽ። በጠዋት ጮራ እንፋሎቱ ካባሽ በደመና ዳስ ጥላ ሞገስ ተላብሰሽ አላያም በምሽት በጨረቃ ደምቀሽ ሲነጋ ላየሽ ትነቱን ተላብሰሽ ዓመቱን በሙሉ በማያልቀው ጸጋሽ በተፈጥሮ ውበት አለሽ ተጊጠሽ። በተፈጥሮ ውበት አለሽ ተጊጠሽ። በክብር መዝገብ የሰፈረው ስምሽ በልብ ማህደር የተሳለው ምስልሽ ከፍ ብለሽ ደምቀሽ ታሪክ ያነገሰሽ በወሬ ሳይሆን በነበረው ሐቅ ዝና ያገኘሽ በዓለም መደነቅ ግርማሽ ገዝፎ ነው አርማ ሆነሽ ሰንደቅ። ግርማሽ ገዝፎ ነው አርማ ሆነሽ ሰንደቅ። ምስክርም ሆኗል ፈሩን የማይለቅ ያላየሽ እንጂ አንቺን የማያውቅ በኢንዱስትሪ ጅማሮ አክሊል መድፋትሽን በፍልስፍና ፈር ቀደሽ ዘውድ መጫንሽን ዓለም አስፍሯል በግል መዝገቡ አስሮ አስቀምጧል ባንገት ማተቡ። ታሪክሽ ቢጨመቅ ቢቀዳ እንደማይነጥፍ ሁሉም ያውቀዋል ከዚህም እንደሚያልፍ። ሁሉም ያውቀዋል ከዚህም እንደሚያልፍ። የቁልፉ መፍቻ የታሪኩ ገመድ ድሩና ማጉ የፈትሉ ሰነድ ህልቆ የለውም ገብቶ ላሰሰ ሸማውን ገልጦ ካባ ለዳሰሰ ማህደር ከፍቶ ሐሳብ ከጎረሰ በጋፋት እንዝርት ብዙ በደረሰ። በጋፋት እንስርት ብዙ በደረሰ። የእድሜ ባለጸጋ የአማራ እምብርት የሩቆችሽ ስስት የቅርቦችሽ ኩራት የጎንደር ጎጃም ወሎ ሸዋ እርስት የበጌምድር ማማ የጎንደር እትብት መድመቂያ ልጅሽ ከግርጌሽ ያለው ጋይንቴው ፎገሬው እብናት ሊቦ ከምከሜው ደራና ፋርጤ እስቴው የታሪክ ሸማ ለብሰው አሉ ከጎንሽ የክብርሽን ካባ አጥልቀው። አሉ ከጎንሽ የክብርሽን ካባ አጥልቀው። ከግርጌሽ ወርዶ ከታች አሪንጎ ታሪክ መዘከር ማውሳት ፈልጎ እውነቱን ላየ ቦታው ተገኝቶ የሕንጻው ስሪት እንቁላል ተቦክቶ ስሩ ይታያል ራሱ ጎልቶ። ስሩ ይታያል ራሱ ጎልቶ። የአጼ ሱስንዮስ መዳረሻ መጨረሻ የአጼ ፋሲል መነሻ መናገሻ ሁሉ የነበረ የክብር መሰረት በታላቁ ደብር በ44 ታቦታት ታሪክ ነውና አይካድም እውነት። ንጉሠ ነገሥት የአገር ሊቃውንት ባንቺ ታድመው ታሪክ የሰሩት ገጸ ምድርሽ ውብም ተፈጥሮሽ መከታ አድርገው የራስጌ ትራስ እድገት ሊያስፋፉ ድንግል በማረስ ብረት ቀጥቅጠው መድፉን የሰሩት ከባድማው ነው ከቀያሽ ጋፋት፣ ከባድማው ነው ከቀያሽ ጋፋት። መይሳው በዓለም የናኘው መዲና አርጎሽ ክብርን ያገኘው አጅባር ከሜዳው ደስታ የቀጨው ባንቺ ነው ያኔ ለዓለም የታየው፣ ባንቺ ነው ያኔ ለዓለም የታየው። ቴዎድሮስ ጋፋት እሳት አንድዶ እሳት የሚተፋ ልጅ አስወልዶ መቅደላ ገባው ከነመድፉ ለጠላት ትግል ወደ አፋፉ ባንቺ ነው ውሉ መነሻው እሱን ያሳየው መስታወት ስራው ምስክር ሆኖ ያለ በሕያው፣ ምስክር ሆኖ ያለ በሕያው። ሰባስቶፖል የመድፉ ስሪት ለዓለም የበቃው ባንቺ ነው በጋፋት ገብረሃና ሊቁ ቆሞ ያደመቀሽ የእውቀት መና ለትውልድ የሰጠሽ ስራው መገለጫው ማያ መስታወቱ ሲዘከር ዛሬም ሲታይ ትናንቱ በልጅሽ ኮርተሽ መመኪያ የሆንሽ ናበጋ ጊዮርጊስ አለ ምስክርሽ፣ ናበጋ ጊዮርጊስ አለ ምስክርሽ። 80 አሐዱ የተክሌ አቋቋም ዝማሬ መዋሥዕት ቅኔ ድጓውም የማይሞት ስራ ሕያው ለዘላለም የማይሰረዝ የማይነጥፍ ቀለም ሕያው ሆኖ አለልሽ በዓለም። ቀደምት አድባራት የታቦታት ምድር የእምነት ምንጭ የቀሳውስት ሀገር የቅዱሳት ገዳም የካህን ዲያቆናት የጥንትም ሆነ የአሁኖች ስሪት ልባስሽ ናቸው በታሪክ አምድ ላለፈውም ሆነ ለመጪው ትውልድ። የባህል ትሩፋት የሰርግ የቀለበት የፈረስ ጉግስ የገና የጥምቀት ልዩ ስጦታሽ ያለው ከጎንሽ ዝንተ ዓለም ነው የለቅሶ ባህልሽ፣ ዝንተ ዓለም ነው የለቅሶ ባህልሽ። ታሪክ ቢወሳ ቆሞ ለሚገልጸው አንቺን ሳይጠሩ ማለፍ ከባድ ነው። የቆራጥ ሴቶች መሪ መፍለቂያ የሚልካቸው የጣይቱ ቀያ የደናግል ምንጭ የወይዛዝርት ነበልባል ሴት የዛች ጀግኒት ስሟ ቢጠራ ክብሯ ቢወሳ መዝገብ ቢዳሰስ ታሪክ ቢነሳ ስምሽ አይጠፋም በየትም ቦታ ቃሉን አስፍሮ ቀርቶሻል ጌታ። ስምም ካባ ነው በጥሩ ሲነሳ በርኖስ ሆኖ በሐዘን ሲያስወሳ በአደባባይ በመድረክ አድምቆ አስቀምጦሻል ከፍ አድርጎ አልቆ። የእድሜ ባለጸጋ የታሪክ እናት ፋና ወጊ የለውጥ መሰረት የቀሳውስት ታቦታት ደብር ማማ ምድረ ገጽ የሊቆች ምድር የጣይቱ ሀገር የቴዎድሮስ ሰፈር ደብረ ታቦር፣ የጣይቱ ሀገር የቴዎድሮስ ሰፈር ደብረ ታቦር ይላል ግጥሙ። ክቡርና ክቡራን እንግዲህ የፎከስ ኢትዮጵያ ቲዩብ ተከታታዮች እዚህ የከበረች ማማ የሚለውን ግጥም በዚህ መልኩ አቅርቤላችኋለሁ። ከዚህ ግጥም በመቀጠል ስለ ደብረ ታቦር ከተማ ጥንታዊነትና ደብረ ታቦር ከተማ እንግዲህ በ13ኛው መቶ ክፍለ ዘመን የተቆረቆረች ከተማ ስለመሆኗ፣ ከዛም የአፍሪካ የመጀመሪያው የኢንዱስትሪ መንደር የተገነባባት ጋፋት መገኛ ከተማ ነች። ይህን እንግዲህ እኔ ሳልሆን በተለያዩ አፍሪካዊ ሆነ ዓለም አቀፋዊ መዛግብቶች እንደ አፍሪካ ወይም እንደ ኢትዮጵያ ባሉ ታሪካዊ አምዶች የምናገኘው ታሪካዊ ጭብጥ ስለሆነ ይህን ጭብጥ በተመለከተ ስለ ደብረ ታቦር ቀንጨብ አድርጌ አንድ ከፍጻሜው ተከታተሉ ዘንድ ከወዲሁ ጋበዝኩ። ወደ ጥንቅሩ አልፋለሁ። እሺ ክቡራትና ክቡራን የፎከስ ኢትዮጵያ ቲዩብ ተከታታዮች፣ አሁን እንግዲህ ቅድም ባቀረብኩት የከበረች ማማ በተሰኘውና ጥንታዊት የኢትዮጵያ ከተማ የሆነችውን ደብረ ታቦርን የሚዘክር አንድ ግጥም አቅርቤያለሁ። ከዚህ ግጥም ጋር ተያይዞ እስቲ እንግዲህ ደብረ ታቦር መቼ ተቆረቆረች? ደብረ ታቦር የጥንት ስሟ ማን ይባል ነበር? ደብረ ታቦርን የቆረቆሯት ንጉስ ማን ይባላሉ? የደብረ ታቦር ታሪካዊ እንድምታ ሲዳሰስ ምን ይመስላል? ደብረ ታቦር አሁን ያለችበት ገጽታ ምን ይዘት አለው? ደብረ ታቦር አሁን ምን ትሻለች? የሚሉት ነገሮች አጠር ባለ መልኩ አጠናቅሬ ያለውና ከግጥሙ ጋር አስተሳስራችሁ መልእክት ታገኙበታላችሁ ብዬ ስለማስብ እስኪ ይችን መጣጥፍ ላንብብላችሁና ዝግጅቴን እቋጫለሁ። ይህ ፎከስ ኢትዮጵያ ቲዩብ ነው። ፎከስ ኢትዮጵያ ቲዩብን subscribe በማድረግ የተለያዩ መረጃዎች እንድታገኙ ሁኑ። ቀጥታ ወደ ቀጣዩ ዝርዝር ሀሳብ እሄዳለሁ።